ጎራ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። እንግዲህ ጊዜያችሁን ሰጥታችሁ ከኔ ጋር እንድትቆዩ በትህትና እየጠየቅኩኝ ይህን የመሰለ እንደዚህ ያማረ ፓስታ አብረን ሰርተን እንመገባለን። ዛሬ ምሳሌ ቤቴን ይመስላል። ለጊዜያችሁ እጅግ አመሰግናለሁ። አብረን እንቆይ። እንግዲህ ፓስታዬን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር cilantro አለኝ፣ eggplant አለኝ፣ ዝኩኒ አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ፣ እዚህ ጋር ፓስታ አለኝ፣ እንደዚሁም ዘይት አለኝ። የጥቅል ጎመን እጠቀማለሁኝ። ሽንኩርት፣ ቲማቲም፣ ጨው፣ black pepper፣ ይሄ Italian seasoning አለኝ፣ basil አለኝ እና ነጭ ሽንኩርት powder እጠቀማለሁኝ። በእነዚህ ግብአቶች እንዴት ያማረ ቆንጆ የተጠበሰ ፓስታ አብረን እንሰራለን። ውሃዬን እዚህ ጋር በመጣድ እጀምራለሁኝ። ጊዜያችሁን ሰጥታችሁኝ ከኔ ጋር ስለምትሆኑ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ። አብረን እንቆይ። Okay፣ eggplant ኣችንን እንደዚህ በማድረግ እንከታትፈዋለን በስሱ በስሱ እና ጠብሼ ነው የምሰራው በትንሽ ዘይት። Eggplant ን ወዲያው ካልጠበስነው ትንሽ ጨው ላይ አድርገን እንትን ማድረግ አለብን። እኔ ግን ወዲያው ዘይቴን እያጋልኩኝ ነው፣ ወዲያው ነው የምጠብሰው ማለት ነው። ይሄ በጣም ቆንጆ ቀላል፣ በጣም የሚጣፍጥ ፓስታ ነው። እዚህ ጋር ዘይቴን ጥጃለሁ። Hopefully ይታያችኋል። እና በኤሌክትሪክ ምድጃ ነው የጣድኩት። እሳታችን ሲፈላ ቀጥታ ወደ ስራችን እንገባለን ማለት ነው። እንደዚህ እንደዚህ እያደረግኩኝ ከታትፌ ተመልሻችኋለሁ ማለት ነው። ሁላችሁ ዘይቴ ፈልቷል። Eggplant ኤን ጨምሬያለሁኝ። አንከድነውም። እንደዚህ አድርገን ትንሽ እንጠብሰዋለን። ትንሽ ዘይት ነው ያደረግኩት፣ ዘይቱ እንዳይበዛ። ፓስታዬ ደግሞ ውሃዬ ፈልቷል። እዚህ ጋር እንደምታዩት ፓስታችንን ትንሽ ጨው እናደርግና ትንሽ ጨው አድርጌያለሁኝ። እኔ ፓስታዬን ሁለት ቦታ ነው የምቆርጠው። ቆርጬ ጨምሬያለሁ። ግማሹ ይበቃኛል፣ ሙሉም አልጠቀምም። ብዙ vegetable ስላለው ወደ ቬጁ ነው የምናደላው እኛ። ፓስታችንን በዚህ መልኩ ጨምሬያለሁኝ። እንዲሁም ሲቀጥል ዝኩኒን ልክ እንደሱ አድርጌ እጠብሳለሁኝ። በጣም በትንሽ ዘይት ነው የምጠብሰው። ሁላችሁ eggplant ኡ እንደዚህ ሆኖ በጣም በትንሽ ዘይት እየተጠበሰ ነው። Taste ኡ ቆንጆ ነው የሚሆነው እንዲያርገን ከጠበስነው። ፓስታችንም እንደዚህ እየበሰለ ነው እዚህ ጋር ከጎኑ ማለት ነው። እንዲሁም ደግሞ ይሄን ዝኩኒውን እንደዚህ አድርጌ ቆርጬዋለሁ። አሁን በቀጫጭኑ ደግሞ ከትፈዋለሁኝ። ከትፌ ስጨርስ ደግሞ ተመልሼ ዝኩኒውን እንደዚህ በቀጫጭኑ ከትፌዋለሁኝ። አሁን ደግሞ ይሄንን በስሎልናል እናወጣለን ማለት ነው። አውጥቼ ዝኩኒን ደግሞ እዚህ ላይ ጨምራለሁ ማለት ነው። እንደዚህ አድርጌ አውጥቼዋለሁኝ። ቆንጆ ሆኗል። አሁን ደግሞ ዝኩኒን እዚህ ጋር እየጠበስኩት ነው። በጣም በትንሽ ዘይት ነው። እንግዲህ ተመልሼ አብሬ ዝኩኒያችንም እንደዚህ ሆኖ ቆንጆ ሆኖ እየበሰለ ነው። አሁን አወጣውና ሽንኩርታችን ደግሞ እንጠብሳለን ማለት ነው። ላችሁ ወጥቶ የሚያምር ሆኗል። አሁን ደግሞ እዚህ ጋር ሽንኩርቴን እየጠበስኩ ነው። እስካሁን በመጀመሪያ በጨመርኩት ዘይት ነው የምጠብሰው ያለሁት። ዘይት ብዙ አልጨመርኩም። ፓስታዬን ለቅርጽ ያዝ ሲያደርግ አሁን ready ነው። አጠፋዋለሁ፣ አጠነፍፈዋለሁ አውርጄ ማለት ነው። እንግዲህ አብራችሁን ቆዩ። ያላችሁ ሽንኩርታችን ቆንጆ እየሆነ ነው። በራሱ ዘይት ነው እስካሁን ጠብስ ያለሁት። ምንም አይነት ሌላ ዘይት አላረኩም። ይህን አውጣውና ደግሞ ጥቅል ጎመኔን ጨምራለሁኝ ማለት ነው። ይበቃዋል። ቆንጆ ሆኖ ተጠብሷል። ሽንኩርቴን አወጣለሁኝ አሁን። እንደዚህ ቆንጆ ሆኖ የሚያምር ሆኗል። እንግዲህ እኔ የምሰራውን በቤቴ የዛሬ ምሳዬን ነው share ማደርጋችሁ። በሌላም በተለያየ አይነት መንገድ አድርጋችሁ መስራት ትችላላችሁ። ብዙ አይነት መንገድ አለው። ግን እኛ ይሄን በጣም ስለምንወድ፣ ልጆቼም ጾመኞች ስለሆኑ የተለያየ ነገር አድርጌ ስለምሰጣቸው ያንን ወደ እናንተ share ላድርግ ብዬ ነው። አሁን ደግሞ ጥቅል ጎመኔን ጨምረዋለሁ ማለት ነው። እሱንም ትንሽ ለብ ለብ አድርጌ ተመልሻችኋለሁ። ይኸውላችሁ ጥቅል ጎመኔ በጣም በትንሽ ዘይት፣ ዘይት የቅድሙ ነው፣ አልጨመርኩበትም። በራሱ እንደዚህ ቆንጆ ሆኖ እየተጠበሰ ነው። I mean ትወዱታላችሁ ይሄንን ምግብ። አትክልቱን ጠበስ ጠበስ አድርገን ከፓስታ ጋር ስናደርገው taste ኡ ለየት ያለ ነው የሚሆነው። እንግዲህ እኔ ቤት የምሰራውን ምግቦች ነው share ማድረጋችሁ። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ like፣ share፣ subscribe ለምታደርጉልኝ በሙሉ የምወዳችሁ የዩቲዩብ ቤተሰቦቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን። በጣም በጣም እጅግ አድርጌ አመሰግናለሁ። አሁንም support ኣችሁ አይለየኝ። አዲስ ወደ እኔ ቻናል የምትመጡ like፣ subscribe እያደረጋችሁ የደውል ምልክቷን ተጭናችሁ all የምትለውን በመንካት ቤተሰብ ሁኑኝ። ህብረታችሁ አይለየኝ። አሁንም እንደ ሁልጊዜው እጅግ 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 አድርጌ አመሰግናለሁኝ ስለ ትብብራችሁ፣ ስለ ሁሉም መልካምነታችሁ እግዚአብሔር አብዝቶ አብዝቶ ይስጥልኝ እያልኩኝ ያው እንግዲህ እየጠባበስን ነው ምሳችን። ዛሬ በጣም ቆንጆ የሚጣፍጥ ምሳ አብረን ሰርተን እንመገባለን። ስለ ጊዜያችሁ ደግሞ እጅግ አድርጌ አመሰግናለሁኝ። አብረን እንቆይ። እንግዲህ ይኸውላችሁ ጥቅል ጎመኔን በዚህ መልኩ ቆንጆ ሆኖ በስሎ ወጥቶልኛል። አሁን ደግሞ ፓስታችንን እንጨምራለን ማለት ነው። የሚበቃኝን ፓስታ ነው ማድረግ እኔ፣ ከአትክልቶቼ ጋር የሚመጣጠን ይህን ያህል ይበቃኛል። አሁን ዘይት ስለሌለ ትንሽ አንድ የሻይ ማንኪያ የሚሆን ዘይት አደርጋለሁ ማለት ነው። ሲቀረው ነው ፓስታችንን ሲቀረው ነው የምናወጣው። እንግዲህ ትንሽ ጠበስ አድርጌ ተመልሼ አያችኋለሁ። ለአንድ ለ2 ደቂቃ እንጠብሰዋለን። Okay፣ እንግዲህ ሁላችሁ ቆንጆ እየተጠበሰ ነው። አሁን እዚህ ላይ ጨዋችንን ቅመሞቻችንን ሁሉ እንጨምራለን ማለት ነው። Italian seasoning አለኝ ብያለሁኝ። ትንሽ ሳይበዛ። እንዲሁም basil ቆንጆ ነው። Fresh ም ካላችሁ any ፓስታ ስትሰሩ basil በጣም ነው የሚያጣፍጠው። እንዲሁም garlic powder እጠቀማለሁ ማለት ነው። ይህን ያህል garlic powder በጣም ትንሽ ትንሽ ነው ከሁሉም አደርገው። ከዛ እኔ አሁን fresh tomato ከትፌ እዚህ ጋር አዘጋጅቻለሁ፣ እጨምራለሁ ማለት ነው። እንግዲህ ይሄ አሰራር ለ veggie ፓስታ የሚሆን ነው። በጣም ቆንጆ አሰራር ነው፣ ትወዱታላችሁ። ቲማቲሙ መሞት የለበትም፣ በጣም ይሄ መድከም የለበትም ሲበስል። በዚህ አድርገን ጥብስ አድርገን ያማረ ፓስታ እንመገባለን። ትንሽ ጊዜ እንሰጠዋለን አብሮ እንዲጠበስ። ተመልሼ አያችኋለሁ። ይኸውላችሁ እንዴት የሚያምር እንደሆነ እንዳትጠይቁኝ። አሁን።
አሁን እዚህ ላይ ጥቅል ጎመን የጠበስነውን እንጨምራለን ማለት ነው። አንድ ላይ እናሸዋለን። ትንሽ already የበሳሰለ ነው ሁሉም። እዩት እንዴት ያምራል መልኩ። አሁን ደግሞ ሽንኩርቱን፣ የተጠበሰውን ሽንኩርት እንጨምራለን። እንዴት የሚያምር ሆኗል already። ሁልጊዜ በሶስ መብላት የለብንም። በተለያየ መልኩ እያደረግን ከበላነው ጤና ነው። አሁን ደግሞ የጠበስኩትን zucchini ውንና eggplant ኡን ጨመርኩ ማለት ነው። በጣም ያምራል። በጣም ቆንጆ ነው። ቃሪያ የሚፈልግ ሰው ቃሪያ መጨመር ይችላል ከላይ። አሁን ጨውንና የጨመርናቸውን ቅመሞች ቀምሰን ለገበታ እናዘጋጃለን ማለት ነው። Cilantro አለኝ። Cilantro እንደዚህ ጨምራለሁኝ። እንዲሁም ትንሽ black pepper ጨምራለሁ። ሁሉ ነገሩ ቆንጆ ነው። እሳቱን አጠፋለሁኝ። ይህን ይመስላል የዛሬ ምሳችን። በጣም ነው የሚያምረው። ቆንጆ ነው በጣም። እንግዲህ ተመልካቾቼ፣ እንደዚህ ያማረ ምግብ በጣም ቆንጆ። እኔ ደግሞ በአዋዜ ነው የምወደው። አዋዜ አድርጌ እንዴት እንደሚጣፍጥ፣ እንዴት አድርጌ እንደምጎርስ አሳያችኋለሁ። እንጀራ በፓስታ በጣም ቆንጆ ምግብ ነው። እንዲሁም በአዋዜ ይኸውላችሁ እንዴት እንደሚያምር ቀምሼ እነግራችኋለሁ ማለት ነው። በለው፣ wow፣ እንዴት ይጣፍጣል! ቃሪያ ደግሞ ካስፈለገን በስመ አብ፣ በጣም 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 ዘናጭ ነው። ይሄ ምግብ ሰርታችሁ ሞክሩ ነው የምለው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዲህ እንዲህ ሰርታችሁ ሁላችሁም ሞክራችሁ comment ላይ ጻፉልኝ። ይሄ ቪዲዮ ደግሞ ይጠቅማል፣ ለሌሎች ይሆናል ካላችሁ share በማድረግ ተባበሩኝ እባካችሁን። እንዲሁም አይታችሁ ቪዲዮን ስትወጡ like አድርጉልኝ። እጅግ አክብሬ አክብሬ አብዝቼ አብዝቼ አመሰግናችኋለሁ፣ ወዳችኋለሁኝ። አገራችንን ሰላም ያርግልን፣ በያለንበት ሰላም እንሁን። መልካም ቀን ይሁንላችሁ። ወዳችኋለሁ። ሰላም ቆዩ።